በጨለማ ላይ ስንሄድ ብርሃን ይሆናል። በሞተ ነገር ላይ ህይወት ይሆናል። የታመመ ካለ ይፈወሳል። የሚኮነን ካለ ወደ ጽድቅ ይመለሳል። እየጠፋ ያለ ሰው ካለ ወደ ህይወት ይመጣል። ምክንያቱም በእኔ ውስጥ ያለው ሰው የሆነው የእግዚአብሔር ህይወት ነው። Praise God። ይሄ የእግዚአብሔር ህይወት ደግሞ ገዢ ነው። እኔ አሁን የእግዚአብሔር ልጅ፣ እኔ አሁን የእግዚአብሔር ልጅ፣ እስከ ሞት አልጠብቅም። አሁን የእግዚአብሔር ልጅ፣ ሰማይ መሄድ የለብኝም። አሁን የእግዚአብሔር ልጅ፣ አሁን የእግዚአብሔር ልጅ። ኧረ ሃሌሉያ! ኢየሱስ በዚህ ምድር ላይ ሲኖር በነበረበት መንገድ ነው የምኖረው ከዚህ በኋላ። በኪዳን ውስጥ ገብታችኋል ስል ወይም ደግሞ ተባርከናል ስንል ገንዘብ አለን፣ ቤት አለን፣ እውቀት አለን እያልን አይደለም። የገንዘብ፣ የ material፣ የቁሳቁስ ጉዳይ አይደለም። I am blessed ስል ምን መሰላችሁ ብለው እኔ ከእግዚአብሔር ጋር ኪዳን አለኝ እያልኩ ነው። ተባርኬያለሁ ስል ምን ማለት የመሰላችሁ የእግዚአብሔር የሆነ የኔ ነው እያልኩ ነው። ሃሌሉያ። ተባርኬያለሁ ስል እንደዚህ እያልኩ ነው። እግዚአብሔርን ያላሸነፈ እኔን አያሸንፈኝም እያልኩ ነው። I'm blessed። በደንብ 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 በደንብ። ኦ ሃሌሉያ።
አባት ሆይ፣ በጌታ በኢየሱስ ስም እናመሰግንሃለን። ይህንን ጊዜ አሳልፈን ሰጠንህ። መንፈስ ቅዱስ ሆይ፣ ለአንድ ሰው በመንፈስህ በኃይልህ የትንቢቱን ቃል እንድታሰርጽ በጌታ በኢየሱስ ስም ወደ ፍጻሜውም እንዲቸኩል እንጸልያለን። መንፈስ ቅዱስ ሆይ፣ በዚህ ስላለ አመሰግንሃለሁ። በአእምሮዬ አስብ፣ በአንደበቴ ተናገር። በጌታ በኢየሱስ ስም በዘመኑ ላይ እናውጃለን። በሚቀጥሉት 10 ዓመታት ላይ ትንቢትን እንናገራለን። ከ2020 እስከ 2030 ባሉት አስርተ ዓመታት ላይ በጌታ በኢየሱስ ስም ትንቢት እንናገራለን። አዋጅን እናውጃለን። እንደ ቃልህ በጌታ በኢየሱስ ስም እናውጃለን። አንተም ነገርን ትመክራለህ፣ ነገሩም ይሰላልሃል ተብሎ ተጻፈ። በኢየሱስ ስም አዋጃችን የጸና ስለሚሆን እናመሰግንሃለን። በጌታ በኢየሱስ ስም በእግዚአብሔር እመኑ፣ በነቢያቱም እመኑ፣ ነገሩ ይሰላላችኋል፣ ይጸናላችኋል እንደሚል በጌታ በኢየሱስ ስም ቃልህን ካንተ አፍ እንደወጣ ቃል እንወስደዋለን፣ እናምነዋለን፣ እንቀበለዋለን። በጌታ በኢየሱስ ስም አሜን። ሃሌሉያ። It's a year of a new level። አሜን። 2020 በኋላ መንፈስ ቅዱስ ያለኝ ነገር ያ ነው። ለሚቀጥሉ 10 ዓመት ነው እኔ ትንቢት የምናገረው። Praise God። አሜን። ከ2020 እስከ 2030 ያለውን ዓመት ነው። እግዚአብሔር ወደ አዳዲስ ከፍታዎች ውስጥ የሚያስገባን ዓመታችን ነው። ዘመን ነው የሚሆነው። አሜን። ዘጠኝ ነገር እነግራችኋለሁ። ለዘጠኙም አንዳንድ ጥቅስ ብቻ ነው የማነበው፣ ማንበብ ነው። Praise God። It's a prophecy, you just take it. I'm not preaching። እሺ። ስለዚህ መጀመሪያ በዮሐንስ ወንጌል ምዕራፍ 1 ቁጥር 50 ላንብላችሁ። ሃሌሉያ። ወይም ደግሞ ከፍ ብዬ ላንብበው፣ ቁጥር 48 ጀምሮ። ኢየሱስም ናትናኤል ወደ እሱ ሲመጣ አይቶ እነሆ ተንኮል የሌለበት እውነተኛ እስራኤላዊ አለ። ናትናኤልም እንዴት አወቅኸኝ ሲል ጠየቀው። ኢየሱስም ከበለስ ዛፍ ስር ሳለህ ገና ፊልጶስ ሳይጠራህ አየሁህ ሲል መለሰለት። ናትናኤልም መልሶ ረቢ፣ አንተ የእግዚአብሔር ልጅ ነህ፣ አንተ የእስራኤል ንጉሥ ነህ አለው። ኢየሱስም ያመንከው ከበለስ ዛፍ ስር አየሁህ ስላልኩህ ነውን? ገና ከዚህ የሚበልጥ ነገር ታያለህ። ኧረ ሃሌሉያ! እስቲ አንድ ሰው ገና ይበል እስቲ። ከዚህ የሚበልጥ ነገር አያለሁ። ሃሌሉያ! ገና ከዚህ የሚበልጥ ነገር ታያለህ አለው። New levels፣ አዳዲስ ከፍታዎች። አዳዲስ ከፍታ ማለት ምን ማለት ነው? አንደኛ፣ praise God፣ በዚህ አዳዲስ ከፍታ ውስጥ ወይም በዚህ new level ውስጥ new glory ይሆናል። አሜን። አዲስ ክብር፣ ከዚህ በፊት ተለማምደን ወደማናቀው የህይወት፣ የአገልግሎት፣ የስራ ክብር ውስጥ እንገባለን። አሜን አሜን። በሚመጣው ዘመን ውስጥ የሚሆነው ይሄ ነው። ሐጌ ምዕራፍ 2 ከቁጥር 4 እስከ 5።
እግዚአብሔር ጸባዖት እንዲህ ይላል፣ አሁን ግን ዘሩባቤል ሆይ በርታ፣ የሊቀ ካህናቱ የዮሴዴቅ ልጅ ኢያሱ ሆይ በርታ፣ አንተም የምድሪቱ ሕዝብ ሁሉ በርቱ ይላል እግዚአብሔር። እኔ ካንተ ጋር ነኝና ስሩ ይላል ሁሉን የሚገዛ እግዚአብሔር። ከግብፅ ባወጣኋችሁ ጊዜ የገባሁላችሁ ቃል ይህ ነው፣ መንፈሴን በመካከላችሁ ይሆናልና አትፍሩ። አሜን። ቁጥር 7፣ ሕዝቦችን ሁሉ አናውጣለሁ፣ የሕዝቦች ሀብት ሁሉ ወደዚህ ይመጣል፣ ይህንን ቤት በክብር እሞላዋለሁ ይላል ሁሉን የሚገዛ እግዚአብሔር። ብሩ የኔ ነው፣ ወርቁም የኔ ነው ይላል ሁሉን የሚገዛ እግዚአብሔር ጸባዖት። የዚህ የአሁኑ ቤት ክብር ከቀድሞ ቤት ክብር፣ ሃሌሉያ፣ ይበልጣል ይላል ሁሉን የሚገዛ እግዚአብሔር ጸባዖት። በዚህ ቦታ ሰላምን እሰጣለሁ ይላል ሁሉን የሚገዛ እግዚአብሔር ጸባዖት። አሜን አሜን። ከፊታችን ያለው ዘመን የአዲስ ክብር ዘመን ነው። ይኸውላችሁ፣ በህይወታችሁ ዘመን ሁሉ ክብር ብላችሁ ያያችሁት ነገር ካለ እግዚአብሔር የተሻለ ክብር አምጥቷል። እግዚአብሔር አዲስን ክብር ለኛ የሚያሳይበት ጊዜ ነው። እስቲ አንድ ሰው ያውጅና የሚቀጥለው ዘመን ለኔ፣ በደምብ ጩሁና፣ ለቤቴ፣ ለህይወቴ፣ ለአገልግሎቴ፣ ለሀገሬ የአዲስ ክብር ዘመን ነው። ኧረ ሃሌሉያ! በጌታ በኢየሱስ ስም አዲስን ክብር ተቀበሉ። You will have a greater glory። ሰዎች በተለየ ክብር ያዩአችኋል። እግዚአብሔር በተለየ ክብር ራሱን manifest ያደርጋል በሕይወታችሁ ላይ። ጌታ ያለኝ ነገር ይሄ ነው። ገና December ወር ሳይገባ ነው ጌታ new levels ነው ያለኝ። New level ሲመጣ new glory ይመጣል። የዚህ የአሁኑ ቤት ክብር ከፊተኛው ቤት ክብር፣ አሜን አሜን። አመለጠ የምትሉት ነገር ካለ አላመለጠም። New level, new glory። እስቲ አንድ ሰው new glory ይበል እስቲ። ሃሌሉያ። እንደዛ ነው የሚሆነው በሕይወታችሁ ላይ። Number 2, new level በሚሆንበት ጊዜ ምን ይሆናል? Supernatural ነገር በሕይወታችሁ ላይ ይሆናል። እግዚአብሔር ከተፈጥሮ ሕግ ውጭ የሆኑ ነገሮችን በሕይወታችን ላይ manifest የሚያደርግበት ዘመን ከፊታችን አለ። አዲሱ level በ supernatural የተሞላ ነው። ሃሌሉያ አሜን። በጥረት፣ በግረት፣ በሙከራ፣ በትግል፣ በስራ ምናምን የተሞላ ነው። Supernatural። አሜን የሚል ሰው አለ ወይ? ሉቃስ 5:4-7። ንግግሩን በጨረሰ ጊዜ ስምዖን ወደ ጥልቁ ውሃ ፈቀቅ በልና አሳ ለመያዝ መረባችሁን ጣሉ አለው። ስምዖንም መልሶ መምህር ሆይ፣ ሌሊቱን ሙሉ ስንደክም አደርን፣ ምንም አልያዝንም። አንተ ካልክ ግን መረቦቹን እጥላለሁ አለ። እንደዚያም ባደረጉ ጊዜ እጅግ ብዙ አሳ ያዙ፣ መረባቸውም ይበጣጠስ ጀመር። አሜን የሚል ሰው አለ ወይ? እግዚአብሔር በ supernatural blessing ህይወታችሁን የሚያገኝበት ዘመን ነው። የደከማችሁትን ያህል አይደለም፣ በእግዚአብሔር በረከት ልክ። አሜን የሚል ሰው አለ? እግዚአብሔር እጁን በእናንተ ላይ ከማድረጉ የተነሳ ብዙ ዘመን የለፋችሁበት ነገር ተጠራቅሞ አንድ ላይ የሚመጣበት ዘመን ከፊታችሁ አለ። ሌሊቱን በሙሉ ደከምን፣ ምንም አልያዝንም። The last 10 years፣ ላለፉት 10 ዓመታት ለፍታችሁ ለፍታችሁ በፍጹም ሊሆን ያልቻለ ነገር በሚቀጥለው ዘመን ላይ፣ ኧረ ሃሌሉያ! አንድ ሰው እስቲ አሜን ይበላ። ይኸው ትንቢት እናገርበታለሁ። በሚቀጥለው ዘመን ላይ ወደ እጃችሁ ይመጣል፣ ወደ ቤታችሁ ይመጣል፣ ወደ ህይወታችሁ ይመጣል፣ ወደ አገልግሎታችሁ ይመጣል። It will be a year of supernatural. ሃሌሉያ! ስንደክም ቆየን፣ ምንም አላገኘንም አሉ። No፣ አሁን እንደሱ አይደለም። Season ኑ ተለውጧል። This is the season of a supernatural. አሜን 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 አሜን። You will have a testimony. በጣም ብዙ ምስክርነት ይኖራችኋል። ኧረ አሜን። እስቲ አንድ ሰው እኔ ይበል እስቲ፣ ቤቴ፣ ህይወቴ በእግዚአብሔር በረከት supernatural በሆነ መንገድ የምጎበኝበት ዘመኔ ነው። Praise God. አሜን አሜን አሜን። ከዚህ በኋላ principle ይኸውላችሁ፣ it's very important መርሆችን መከተል።
ነገር ግን supernatural overtake ያደርጋል፣ override ያደርጋል። አሜን። New level። ሶስተኛ፣ new level ሲመጣ new speed ይመጣል። ሃሌሉያ! The speed of the Holy Spirit። ከዚህ በኋላ ፍጥነታችሁ በመንፈስ ቅዱስ ደረጃ ይሆናል። አሜን የሚል ሰው አለ ወይ? New level with a new speed። አሜን የሚል ሰው አለ ወይ? ይኸውላችሁ ትንቢት ለሁሉ ሰው እኩል አይደለም። Praise God፣ አሜን። ለሁሉ ሰው እኩል አይደለም። እንደ ወሳጁ ነው። New speed ይመጣል። መንፈስ ቅዱስ ፍጥነታችሁ የመንፈስ ቅዱስ ፍጥነት ይሆናል። Praise God። መንፈስ ቅዱስ ነው ከዚህ በኋላ የሚወስዳችሁ። አያያያ፣ አብድዩ መጣና ኤልያስን እንደዚህ አለው። ኤልያስ ነው ወይ አለው። አዎ ሲል ሄደህ ለአክዓብ ኤልያስ ተገኝቷል ብለህ ንገር ሲለው አልናገርም አለ። ለምን ሲለው no፣ አሁን ሄጄ ለአክዓብ ስነግረው አለ መንፈስ አንተን ወስዶ አንስቶ አለ ወዴት እንደሚወስድ አይታወቅም አለ። ያንተ speed አለው የመንፈስ ቅዱስ speed ነው አለው። የት አንስቶ አለ የት እንደሚወስድህ አይታወቅም። In the name of Jesus፣ በጌታ በኢየሱስ ስም የሚቀጥለው ዘመናችሁ በመንፈስ ቅዱስ የምትፈጥኑበት ዘመን ይሆንላችኋል። በጌታ በኢየሱስ ስም የሚይዛችሁ ነገር አይገኝም። የሚጎትታችሁ ነገር አይገኝም። ሰዎች በሚያስቧችሁ ቦታ እዛ አትገኙም እናንተ። አሜን የሚል ሰው አለ ወይ? ሰዎች ባስቀመጡላችሁ አጥር ውስጥ አትገኙም። በጠሯችሁ ስም ውስጥ አትገኙም። ባሏችሁ ማንነት ውስጥ አትገኙም። ባወሩባችሁ ወሬ ውስጥ አትገኙም። መንፈስ ቅዱስ ፍጥነታችሁ ይሆናል። ኧረ ሃሌሉያ! የሚቀጥለው ዘመን የመንፈስ ቅዱስ ፍጥነት በህይወታችሁ ላይ የሚሰራበት ዘመን ነው። እስቲ ያመነ ሰው አሜን ይበላ። እስቲ ጩሁና የሚመጣው ዘመን የኔ ህይወት በመንፈስ ቅዱስ ፍጥነት የሚሄድበት ዘመን ነው። እረ ያመነ ሰው ክብር ያምጣ ለጌታ። The speed of the Holy Spirit። እረ ሃሌሉያ! ዮሐንስ 2:7 እንደዚህ ይላል። ኢየሱስ አገልጋዮቹን ጋኖቹን ውሃ ሙሏቸው አላቸው። እነርሱም ጋኖቹን እስካፋቸው ሞሏቸው። እርሱም ከላዩ ቀድታችሁ ለድግሱ ኃላፊ ስጡት አላቸው። እነርሱም እንዳዘዛቸው አደረጉ። Praise God፣ አሜን። 6 ወርና አንድ ዓመት የሚፈጀውን የወይን ጠጅ የመስራት ሂደት፣ praise፣ ለአመታት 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 የሚቆየውን የወይን ጠጅ አሰራር ኢየሱስ ውሃ ቀዳና ይላል ቅዱ አላቸው። ይሄኛውን በጣም ነው የምወደው። Praise God። ቁጥር 5 ነው መሰለኝ፣ እንደዚህ ይላል። የድግሱ ኃላፊም ወደ ወይን ጠጅ የተለወጠውን ውሃ ቀመሰ። እስቲ አሜን። ምን የቱን የቀመሰው? ወደ ወይን ጠጅ የተለወጠውን ውሃ ቀመሰ። ሆኖም ይላል ከየት እንደመጣ አላወቀም ይላል። In the mighty name of Jesus። አንድ ሰው እስቲ አሜን ይበል። ቀመሰ ይላል፣ ግን ከየት እንደመጣ ሂሳቡን ቢሰራው ቢያሰላው፣ ይኸውልህ የመንፈስ ቅዱስ ፍጥነት በሕይወታችሁ ላይ መስራት ሲጀምር ሰዎች ሕይወታችሁ ላይ የሚያዩት ነገር አለ፣ ግን አይገባቸውም። አሜን የሚል ሰው አለ ወይ? ፍሬ ያለው understand አያደርጉም። በረከት ያለው understand አያደርጉም። አልፋችሁ መሄድ they don't really understand። In the mighty name of Jesus፣ መንፈሳዊ ሰዎች የማይገባቸው መለኮታዊ ፍጥነት ከፊታችሁ መጥቷል ነው የምለው። ውሃው ወደ ወይን ጠጅ እንደተለወጠ አላወቀም፣ ግን ቀመሰው። Praise God። In the name of Jesus። አሜን፣ አሜን፣ አሜን። በህይወታችሁ ላይ የሚመጣው ዘመን የመንፈስ ቅዱስ ፍጥነት የሚሆንበት ዘመን ነው። አሜን፣ አሜን። እጃችሁ ላይ ያለው ነገር በቅጽበት ይለወጣል። ቤታችሁ ውስጥ ያለ ነገር በቅጽበት ይለወጣል። ውሃ የነበረው ነገር value ወዳለው ነገር፣ valuable ወደ ሆነ ነገር immediately convert ያደርጋል። አሜን። ሰው ሁሉ ውሃ ነው የሚለው ነገር እናንተ ቤት ግን ያለው the same thing እግዚአብሔር በመለኮት ፍጥነት ይቀይረዋል። እስቲ አንድ ሰው አዲስ ከፍታ ይበል እስቲ፣ አዲስ ፍጥነት በሉ እስቲ፣ የመንፈስ ፍጥነት በሉ እስቲ። That's what will happen። አሜን፣ አሜን፣ አሜን። ውሃውን ቅዱ አላቸው። ውሃው ተለወጠ። አሜን። አገራችሁ አይቀየር፣ ሰፈራችሁ አይቀየር፣ ስራችሁ ቦታ ማይቀየር ግን something will change, something will change. Praise God. አሜን አሜን። አራተኛ፣ new level ማለት overflow ማለት ነው። Prophetically ነው የምነግራችሁ፣ ትርጉሙን አይደለም የምነግራችሁ፣ prophetically ነው የምነግራችሁ። Overflow የሚሆንበት ዓመት ነው። አዲሱ level ላይ ምንድን ነው የምትሆኑት? ወደ መትረፍረፍ ህይወት ትገባላችሁ። የምታብቃቁት፣ የምታቻችሉት፣ የምትቆጥቡት ነገር አይኖርም። In the name of Jesus. ቁጭ ብላችሁ አታድሩም። እንቅልፍ ከእናንተ የሚርቅበት ጊዜ አይሆንም። In the name of Jesus. የነካችሁት ነገር ሁሉ በሙላት የተባረከ ይሆናል። Everything will overflow። ሰላማችሁ፣ ደስታችሁ፣ አገልግሎታችሁ፣ ጤናችሁ፣ ትዳራችሁ in the name of Jesus። ትንቢትን እየተናገርኩ ነው። ሃሌሉያ። Whatever የእናንተ ነገር የተትረፈረፈ ነው የሚሆነው። ማንም ምንም ሰርቆ የሚያጎለው ነገር አይገኝም። አረ ሃሌሉያ፣ አረ ሃሌሉያ። ሚልኪያስ 3:10፣ በቤቴ መብል እንዲኖር እኔም በዚያ እንድትፈትኑኝ አስራት ወደ ጎተራ አስገቡ ይላል እግዚአብሔር ጸባዖት። የሰማይን መስኮት የማልከፍትላችሁ የተትረፈረፈ በረከት ማስቀመጫ እስክታጡ ድረስ፣ ሃሌሉያ፣ የማላፈስላችሁ ከሆነ ተመልከቱ፣ ስለ እናንተ ተባዩን እገስጻለሁ፣ አዝመራችሁን አይበላም፣ እርሻ ላይ ያለ ወይን ተክላችሁ ፍሬ አልባ አይሆንም ይላል እግዚአብሔር ጸባዖት። ከዚህ በኋላ የተድላ ምድር ስለምትሆኑ ሕዝቦች ሁሉ የተባረከ ሕዝብ ብለው ይጠሯችኋል ይላል እግዚአብሔር ጸባዖት። እስቲ አንድ ሰው ይጩህና የኔ ህይወት ይበል እስቲ፣ የተትረፈረፈ ህይወት ነው። የምትገቡበት ዘመን ይሄ ነው። ከ2019 ወደ 2020 ስንገባ ዘመኑ እንደዚህ ነው። New level፣ new level ኡ ደግሞ የ overflow ነው። ከእናንተ ይወጣል። ሃሌሉያ። ለብዙ አሕዛብ ታበድራለህ እንጂ አንተ አለው ከማንም አትበደር። ለብዙ አሕዛብ ግን ታበድራቸዋል፣ ትሰጣቸዋል። ለምን? እግዚአብሔር will give you overflow። አሜን አሜን አሜን። ኧረ አንድ ሰው አሜን ይበል እስቲ። በጌታ በኢየሱስ ስም ከዚህ በኋላ ዕዳን አታዩትም። አሜን የሚል ሰው አለ ወይ? ዕዳን አታዩትም። ኪሳራን አታዩትም። በጌታ በኢየሱስ ስም እጥረትን አታዩትም። You shall be blessed in the name of Jesus።
እግዚአብሔር ነገራችሁን overflow ያደርገዋል።
በ new level ነው ታዲያ፣ new level። ሃሌሉያ። አምስተኛው new level ሲሆን የሚሆነው ይሄ ነው። Wow! Abundant የሆነ favor and blessing፣ የተትረፈረፈ ሞገስና በረከት በእናንተ ላይ ይሆናል። የሚመጣው ዘመን የተትረፈረፈ ሞገስና በረከት የምናይበት ዓመታችን ነው። አሜን። That's my new level። ዘፍጥረት 26 ከ11 ጀምሮ፣ አቢሜሌክ ይህን ሰው ወይም ሚስቱን የነካ በሞት ይቀጣል የሚል ትእዛዝ ለሕዝቡ ሁሉ አወጣ። That's the favor of God። አሜን። ስደት ላይ ነው ያለው እኮ ይስሐቅ። በስደት ምድር ላይ ንጉሱ ትእዛዝ ሰጠ። ይሄን ሰውዬ አለ ሚስቱንም የነካ ይሞታል አለ። That will be your story። የሚነካችሁ አይኖርም ማለት ነው። የእግዚአብሔር favor በእናንተ ላይ ስለሆነ፣ የእግዚአብሔር ሞገስ በስራችሁ በቤታችሁ ላይ ስለሆነ፣ ኧረ ሃሌሉያ፣ ነገስታት ትእዛዝን ያወጣሉ። Nobody፣ ማንም ሰው ይሄንን ሰው እና ቤቱን የነካ ይሙት አለ። ያ ብቻ አይደለ አይደል፣ ይገደል ሊሉ ቀርቶ የነካችሁ ነው የሚገደለው። ይስሐቅ በዚያች ምድር ዘር ዘራ፣ እግዚአብሔርም ባረከለትና በዚያኑ ዓመት 100 እጥፍ አመረተ። ሰውየውም ይላል እጅግ ባለጠጋ እስኪሆን ድረስ ሀብት በሀብት ላይ እየተጨመረለት ሄደ። In the mighty name of Jesus, abundant favor and abundant blessing። አሜን። ነገራችሁ እየጨመረ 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 ይኸውላችሁ፣ blessing ኣችሁ እየጨመረ እየጨመረ እየጨመረ፣ የበረከታችሁ መገለጥ እየጨመረ፣ አሜን የሚል ሰው አለ ወይ? Nation የሚያዩ በረከታችሁ exceed እያደረገ። በስደት ምድር ላይ መቀመጥ የኔና የናንተ ታሪክ አይደለም። ከአብርሃም ጀምሮ የእግዚአብሔር ሰዎች ሁሉ ስደተኞች ናቸው። Praise God, everybody። ነገር ግን በኖሩበት ሀገር የእግዚአብሔር blessing፣ ኧረ አሜን የሚል ሰው አለ ወይ? Abundant የሆነ የእግዚአብሔር blessing and favor። ሃሌሉያ። በጌታ በኢየሱስ ስም መጪ ዘመናችሁ በረከት በበረከት ላይ፣ ሀብት በሀብት ላይ፣ ክብር በክብር ላይ፣ ሞገስ በሞገስ ላይ የሚጨመርላችሁ ዘመን ነው። አሜን የሚል ሰው አለ ወይ? ኧረ ሃሌሉያ! ብዙ በግና የፍየል መንጋ፣ ብዙ ከብት፣ ብዙ አገልጋዮችም ስለነበሩት ይላል፣ ፍልስጤማውያን ተመቀኙት ይላል። Praise God። ለመና አይልም፣ ቀኑበት ነው የሚለው። ወረድ ብዬ ላንብብላችሁ። እርሱም እንዲህ አሉ፣ እግዚአብሔር ያህዌ ካንተ ጋር መሆኑን በግልጽ ተረድተናል። In the name of Jesus። ስለዚህ በመሐላ የጸና ውል በመካከላችን መኖር አለበት። ይህም በእኛ በአንተ መካከል የሚጸና ነው አሉት። ሃሌሉያ። የመጨረሻውን ቁጥር ላንብላችሁ። አንተ እንደሆነ አለው፣ አቢሜሌክ ነው፣ መቼም እግዚአብሔር ባርኮሃል አለው። That's the blessing of the Lord። አሜን የሚል ሰው አለ? የሚመጣው ዘመን new level ነው። Abundant favor። Abundant favor ማለት ምን መሰላችሁ? በየትኛውም situation ውስጥ ሞገስን አታጡም። In any situation abundant favor ማለት ይሄ ነው። አያችሁ፣ አንዳንድ ጊዜ ሰው የሚከበርበት ቦታ አለ፣ የማይከበርበት ቦታ አለ፣ የሚሰማበት ቦታ አለ፣ የማይሰማበት ቦታ አለ፣ ተቀባይነት የሚያገኝበት አለ፣ but abundant favor ግን wherever you go፣ በምትሄዱበት ቦታ ሁሉ፣ ስቶክ ቤት ስትሄዱ favor አለ ላያችሁ ላይ። Praise God። የደበቅኩት ዕቃ አለ፣ ላንቺ ነው የምሰጠው ይላል። Praise God። That's the favor of God. Wherever you go, that's the favor of God. That's the favor of ባስ ውስጥ ሆነ favor አለ። ታክሲ ብትሳፈር you have the favor of God in the mighty name of Jesus። አሜን የሚል ሰው አለ? ከፊታችሁ ያለው ዘመን የብዙ በረከትና የብዙ ሞገስ ዓመታችሁ ነው። አረ ሃሌሉያ! What's new level? Number 6፣ ስድስተኛው new level ምን መሰላችሁ? Taking over ነው። Take over የምናደርግበት ዓመት ነው። ወይም የምንወስድበት፣ ነገሮችን በሙላት በቁጥጥር ስር የምናውልበት። You shall take over። ሃሌሉያ! አሜን አሜን። It's a year of taking over። ሃሌሉያ! ርስታችሁን የምትወስዱበት፣ ብዙ ዓመት expect ያደረጋችሁትን ነገር የምታዩበት፣ የጾማችሁ የጸለያችሁበትን ነገር ወደ እጃችሁ የሚገባበት። You shall take over። ሃሌሉያ! ብዙ ዋጋ የከፈላችሁበትን ነገር ፍሬውን የምታዩበት። That's the season። እግዚአብሔር ያን ነው የሚያደርገው። 2020 in the name of Jesus። በመጸለያችሁ አትቆጩም። በመጾማችሁ አትቆጩም። በመታገሳችሁ አይቆጫችሁም። በመጠበቃችሁ አይቆጫችሁም። አሜን የሚል ሰው አለ ወይ? Position ኣችሁን ባለመልቀቃችሁ አትቆጩም። ምክንያቱም እግዚአብሔርን በመጠበቃችሁ፣ በስፍራችሁ ላይ በመገኘታችሁ፣ ለእግዚአብሔርና ለስራው ታማኝ በመሆናችሁ you will take over። አሜን። You will take new level። ኡ እንደዚህ ነው የሚሆን። እግዚአብሔር ይችን ምድር ለእኛ አሳልፎ የሚሰጥበት ዘመን ነው። We will take it over። ገና አሁን እንደመጣ ሰው ነው እንደገና የምንወስዳት ምድሪቷ። አሜን አሜን አሜን። ኧረ ሃሌሉያ! ያ ሰው እኔ ነኝ የሚል ሰው አለ ወይ እዚህ ቤት? Praise God። ዘፍጥረት 41:38። ፈርዖንም ህልሙን ከፈታ በኋላ ነው ለዚህ ሰው ሹም አለው ዮሴፍ፣ እንደዚህ አለው። ፈርዖንም የእግዚአብሔር ኤሎሂም መንፈስ ያለበት እንደዚህ ያለ ሰው ማንን ልናገኝ እንችላለን አለ። Your season has come። አየህ፣ ያንተ value የሚታወቅበት ዘመን ደረሰ። ላለፉት አስራ ምናምን ዓመታት ሰውየው በእስር ቤት በቤት ሰራተኛነት ሆኖ መከራውን በሚያይበት ባሪያ የነበረበት ዘመን ነው። But new level መጣ። The new level has come። አረ አሜን። የሰውየው value አንተ አለው፣ ንጉሥ ሰው ፈልጎ ይሹም ሲለው እኮ ነው። እንዳንተ አይነት አለው የእግዚአብሔር መንፈስ ያለበት ሰው ከየት ሊመጣ ነው አለው። Don't look further ማለቱ ነው። That's a new level። እግዚአብሔር በአዲሱ level ውስጥ እንደዚህ ብሎኛል፣ you shall take over። ውበታችሁ ያልገባቸው ሰዎች ውበታችሁን የሚያዩበት፣ value ኣችሁ ያልገባቸው ሰዎች value ኣችሁን የሚያዩበት። አሜን ትላላችሁ ወይ? You will see። ልቀጥልላችሁ። It's very interesting። እንዲህ አለው፣ እግዚአብሔር ኤሎሂም ሁሉ ስለገለጠልህ እንዳንተ ያለ አስተዋይና ብልህ ሰው የለም አለው። አትድከም አለው። You shall take over። አንተ በቤተ መንግስቴ የበላይ ትሆናለህ። ከእስር ቤት ትናንትና እኮ ሰውየው እስር ቤት የነበረው፣ ትናንት እስር ቤት ነው።
የበላይ ትሆናለህ። ሕዝቤም ሁሉ ለስልጣንህ ይገዛል። እኔ ካንተ የምበልጠው በዙፋኔ ብቻ ይሆናል። ከዚያም ፈርዖን ዮሴፍን በመላይቱ የግብፅ ምድር ላይ ኃላፊ አድርጌዋለሁ አለ። ፈርዖንም ባለማኅተሙን ቀለበት ከጣቱ አውልቆ በዮሴፍ ጣት ላይ አደረገው። እንዲሁም ከጥሩ የተልባ እግር የተሠራ ልብስ አለበሰው። He's taking over። በአንገቱም የወርቅ ሐብል አጠለቀለት። በማዕረግ ከእርሱ ሁለተኛ ሰው አድርጎ በሰረገላ ላይ አስቀመጠው። ሰዎችም በፊቱ እጅ ንሱ እያሉ ይጮኹ ነበር። Praise God። ምክንያቱም እጅ እንዳይነሱ ሰውየው ከዚህ በፊት እጅ ተነስቶለት አያውቅም። ስለዚህ ሰው ሲያየው ቆሞ ነው የሚያየው። እጅ ንሱ ይባላል። This is ይሄ የትናንትናው ዮሴፍ አይደለም። Praise God። Level ኡ ተቀይሯል። ደረጃውን እግዚአብሔር ቀይሮለታል። ኧረ አንድ ሰው አሜን ይበል እስቲ። ትናንትና የእስር ቤት ልብስ የለበሰ ሰውዬ ዛሬ በንጉሱ እጅ የተሰራውን ከንጉስ ቤት የወጣውን ሐር ለብሷል። እግዚአብሔር የአንድን ሰው level ቀይሯል። የሚመጣው ዘመን you shall take over። ከታች እስከ ላይ ያለውን ጠቅልለን የምንወስድበት ዓመታችን ነው። በዚህም ሁኔታ የግብፅ ምድር ሁሉ ላይ ሾመው። ከዚህም በኋላ ፈርዖን ዮሴፍን አለው፣ እኔ ፈርዖን ነኝ። ሆኖም በመላይቱ ግብፅ ያላንተ ትእዛዝ እጁንም ሆነ እግሩን ልውስ የሚያደርግ አይኖርም አለው ይላል። ያላንተ ትእዛዝ አለው እጁንም እግሩንም የሚያላውስ። What a position! ምን አይነት taking over ነው! ምን አይነት መውረስ ነው! ከዚህ በኋላ አንተ ወደ ላይ ስትለው ብቻ እጁን ላይ ያደርጋል። አንተ ሳትል ያደረገ እጅ ካለ አለ እርምጃ እንወስዳለን አለ። ለእሱ ነው የሚነግረው። In the mighty name of Jesus እግዚአብሔር ነገሮችን ሁሉ በእጃችሁ ላይ የሚጥልበት ዘመን። አሜን፣ አሜን፣ አሜን። ከዚህ በኋላ እናንተ ፈላጊ፣ በረከት ደግሞ ሯጭ አይሆንም። In the mighty name of Jesus። ከዚህ በኋላ እናንተ ተከታይ፣ የጸሎት መልስ ደግሞ እንትን ኡሴን ቦልት አይሆንም። ይሄ የሚሮጠው ሰውዬ አይ፣ እንደዛ አይደለም የሚሆነው። እንደዛ አይደለም የሚሆነው። Praise God. In the mighty name of Jesus you will control this situation። ከዚህ በኋላ እናንተ ሳትናገሩ የሚላወስ ነገር አይገኝም። You are taking over። እስቲ አንድ ሰው "I'm taking over" ይበል እስቲ። እስቲ በሁኔታዬ ላይ በሉ እስቲ፣ በቤቴ ላይ፣ በስራዬ ላይ፣ በምድሪቷ ላይ እገዛለሁ በሉ እስቲ። Taking over። 2020 ነገሮችን የመግዛት ዓመት ነው። አሜን። You shall control። ከዚህ በኋላ አንተ ሳትናገር እግሩንም ሆነ አለ እጁን፣ ይሄን አንብቤ አላቅም፣ ዛሬ ነው ያገኘሁት። የሚያላውስ ሰው አይኖር። In the name of Jesus you are taking over። ኧረ ሃሌሉያ፣ አሜን አሜን። Number 7. Wow፣ እየወሰዳችሁ ነው prophecy ያችሁን። Praise God። አዲስ level ወይም new level ማለት የሚሆነው ምን መሰላችሁ? Visible የሆነ greatness፣ የሚታይ ታላቅነት፣ የሚታይ ታላቅነት ወደ ህይወታችሁ ይመጣል። የሚታይ፣ ስውር አይደለም። የሚታይ glory፣ የሚታይ greatness። You shall be great። አሜን። ታላቅነት ልንገራችሁ ትዕቢት አይደለም። አሜን። It's not pride አይደለም። እግዚአብሔር አብርሃምን ሲያገኘው ገና ና ና አንተ አለው። አቤት ይለዋል፣ ታላቅ ህዝብ አደርግሃለሁ አለ። I will make your name great። ገናና ነው የማደርግህ። አየህ፣ መግነን ትዕቢት አይደለም። እግዚአብሔር ሲያገንን፣ እግዚአብሔር ታላቅ ሲያደርግ pride አይደለም። Praise God። እግዚአብሔር ይኸውላችሁ new level, new greatness ነው የሚመጣው። Visible፣ ሰዎች ሊክዱት የማይችሉት ታላቅነት ወደ ቤታችሁ ይመጣል። ወደ አገልግሎታችሁ፣ ወደ ህይወታችሁ፣ ወደ እጆቻችሁ ስራ ማንም ሰው አይኑን ቢጨፍን ሊክደው የማይችል glory። Praise God። አሜን አሜን አሜን። You shall be great። ልጆቼን ስለ ሀገራችን ታላቅነት እያስተማርኩ ለማስተማር ሞከራለሁ አንዳንዴ። Praise God። አርበኞች እንደሆንን ጌታ ይባረክ። እሱን ትቼዋለሁ። አሁን አርበኝነቱን ተውኩና ልጄ በኳስ ኢትዮጵያ የት ነው ያለችው አለኝ። እግር ኳስ አንድ ቀን ዋንጫ በልተናል አልኩት፣ የአፍሪካ ዋንጫ። Praise God። መቼ ነው አለኝ። እኔ እንጃ የተወለድኩ አይመስለኝም፣ ግን አንድ ቀን በልተናል ሲባል ሰምቻለሁ አልኩት። ከዛ ትዝ አለኝ ታላቅነታችን የቱ ጋር እንዳለ። ስማ አልኩት፣ በዚህ ምድር ላይ እንደኛ የሚሮጥ የለም አልኩት። ኢትዮጵያዊ ከተባለ አልኩት፣ Praise God፣ You must be proud. ይኸውልህ አልኩት፣ የሚይዘን የለም አልኩት። ብቻ እንጀምር ሩጫ። ሃሌሉያ። ኖ እንዲህ የት አሉ ታዲያ ማን ምናምን አለ ሲያፋጠኝ፣ ጉግል አር አልኩት። ጉግል አር ከፈለክ የእኛ ታላቅነት በሩጫ ይሰመርበት የታወቀ ግልጽ የሆነ ኃያልነት ነው። ከዛ በኋላ ልክ ጉግል ሲያደርግ ቶሎ ብዬ በ10,000 እና በ5,000 በላቸው ለማንኛው አልኩት። ጉግሉን ሌላ ቦታ ሌላ ሰው ሊወጣ ነው አለዚያ በ10,000 እና በ5,000 ሲል praise God ኢትዮጵያ ይላል። መጣ። ቀነኒሳ ነው የቀነኒሳ ወንድም ነው መሰለኝ። የዓለም ሪከርድ wow አለ። አየህ ቀላል ሰው አድርገኸኛል። እንግሊዘኛ ስንተባተብ ቀላል ሰው አድርገኸኛል አልኩት። Praise God. Listen, እግዚአብሔር ይኸውላችሁ ጉግል እንኳን አንዳንድ glory ን በግልጽ ነው የሚናገረው። በቃ አሁን ሄደ 5,000 10,000 አንደኛ ብለህ ብታደርግ ፈረንጅ አይመጣም። ከዛ ከአርሲ የወጣው ልጅ ነው ምንም ምንም ትምህርት በቃ አንደኛ ነው። ይኸውልህ ከ2020 በኋላ in the name of Jesus መንፈሳዊ ዓለም ጉግል ሲያደርግ ይኸውልህ in the name of Jesus ግልጽ የሆነ ታላቅነት ይኸው የሚታይ greatness ወደ ቤት ገብቷል ያልኩት in the name of Jesus። አሜን ትላለህ። መሰወር የማይችል መደበቅ ማንም ሰው አመድ ደፍቶበት ደፍቶበት ይኸውላችሁ ሊያጨቀየው የማይችል greatness። There is a level. ይኸውላችሁ አንዳንድ level አለ። ሰው የፈለገው ቢል ምንም ነገር ሊያደርጋችሁ የማይችልበት level አለ። There is a level. ኢየሱስ የደረሰበት የነበረበት level ያ ነው። ምንም ልታረጉኝ አትችሉም ይላቸዋል። በቃ ገፈተርን ሲሉት አይ ምንም አለ በፊታቸው አልፎ። There is a position. እግዚአብሔር ህይወታችሁን የሚወስድበት position አለ። የፈለገ ሰው ድንጋይ ወርውሮ ጣራችሁን የማያጮህበት፣ የፈለገ ሰው ምን የሆነ ወንጭፍ ወንጭፎ ታሪካችሁን የማይደበላልቅበት። You will have a great, great, great greatness. የሚያንቋሽሻችሁ እንዳበደ የሚቆጠርበት፣ እንደ እብድ ይሄ ሰውዬ crazy ነው ይባላል። አሜን አትሉ በደ ይሄ ሰውዬ ህዝብ ሁሉ በአንድ ላይ ይሄ ሰውዬ እብድ ነው እስኪል ድረስ He will make you great. እግዚአብሔር አብርሃም እንደዚህ አንተን ታላቅ ህዝብ ነው I will make you a great man. Wow! አሜን አሜን አሜን። ኧረ ሃሌሉያ። ኢሳይያስ 60 ቁጥር 1 ብርሃንሽ ወጥቷልና ተነሽ አብሪ፣ የእግዚአብሔር ክብር ወጥቶልሻል። እነሆ ጨለማ ምድርን ድቅድቅ ጨለማ ህዝቦችን ይሸፍናል። ነገር ግን እግዚአብሔር ወጥቶልሻልና ክብሩንም ይገልጥልሻል። ህዝቦች ወደ ብርሃንሽ ነገስታትም ወደ ንጋትሽ ጸዳል ይመጣሉ። ቀና በይ፣ ዙሪያሽን ተመልከቺ፣ ሁሉም ተሰብስበው ወደ አንቺ ይመጣሉ። ወንዶች ልጆችሽ ከሩቅ ሴቶች ልጆችሽም በእቅፍ ወደ አንቺ ይመጣሉ። ከዚያም ትያለሽ፣ ታብረቀርቂያለሽ፣ ልብሽ ይዘላል፣ በደስታም ይሞላል። በባህሮች ላይ ያለው ሀብት ወደ አንቺ ይመጣል፣ የነገስታትም ብልጥግና ያንቺ ይሆናል። አሜን የሚል ሰው አለ ወይ? ተነሽና ምን በይ? አብሪ። ብርሃንሽ ምን ብሏል? What in the name of Jesus. ልትጎተቱ ወደማትችሉበት ታላቅነት፣ ልትሳቡ ወደማትችሉበት greatness። አሜን የሚል ሰው አለ ወይ? እግዚአብሔር እኔውላችሁ ህይወታችሁን ከፍ አደረገው። አገልግሎታችሁ ወደዛ lifted ሆነ in the name of Jesus. New level is new greatness. Wow! የሚታይ አሜን። ከመጨረሻ ሁለተኛ praise God. Wow! New level ማለት new door ማለት ነው። እግዚአብሔር አዲስን ደጅ ይከፍታል በሕይወታችሁ ላይ። በሚቀጥሉት አስርት ዓመታት ውስጥ እግዚአብሔር አዳዲስ ደጆችን ይከፍታል። Shift ያደርጋል። ነገር ይቀየራል። I'm telling you, ለእግዚአብሔር ክብር፣ ለእግዚአብሔር ሐሳብ፣ ለእግዚአብሔር ፈቃድ የሚሰሩ ሰዎች የሚለዩበት season ነው የሚሆነው። አሜን አሜን አሜን። እግዚአብሔር ደጆችን ይከፍታል። ብዙ ሰዎች ተባብረው የዘጉት በር ካለ እግዚአብሔር አዲስ በር ይከፍታል። New door. ራእይ 3:7 በፊላደልፊያ ላለው ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ።
ቅዱስና እውነተኛ የሆነው የዳዊትንም መክፈቻ በእጁ የያዘው እንዲህ ይላል፣ እርሱ የከፈተውን ማንም ሊዘጋ አይችልም፣ የዘጋውን ማንም ሊከፍት አይችልም። ስራህን አውቃለሁ። እነሆ ማንም ሊዘጋው የማይችል የተከፈተ በር በፊትህ አድርጌአለሁ። አሜን አሜን። ኃይልህ ትንሽ እንደሆነ አውቃለሁ። ሆኖም ቃሌን ጠብቀሃል፣ ስሜንም ምን አላልክም? አልካድክም። ስለዚህ የተከፈተ አዲስን በር ሰጥቼሃል። It's a new door። ከዚህ በፊት ገብታችሁ የማታውቁበት የቢዝነስ ዓለም ውስጥ ትገባላችሁ። ገብታችሁ የማታውቁበት አገልግሎት ውስጥ ትገባላችሁ። ረግጣችሁ የማታውቋቸው ምድሮች physically መርገጥ ትጀምራላችሁ። አሜን የሚል ሰው አለ? ሄዳችሁ የማታውቁበት ቦታ ትሄዳላችሁ። ሰምቷችሁ የማያውቅ ሰው ይሰማችኋል። ጠርቷችሁ የማያውቅ ሰው ይጠራችኋል። Invite አድርጓችሁ የማያውቅ ሰው they will invite you። ለምን ሲባል እግዚአብሔር አዲስን ደጅ ከፍቶላችኋል። New door። እስቲ አንድ ሰው አዲስ ደጅ ይበል እስቲ። ሃሌሉያ፣ አሜን አሜን። የሚዘጋውን አለ የሚከፍት የሌለ፣ የሚከፍተውን ደግሞ የሚዘጋ የሌለ እግዚአብሔር እንደዚህ ይላል፣ በፊትህ የተከፈተን ደጅ ሰጥቼሃለሁ። You will walk in። ወደ አዲሱ level ውስጥ ትገባለህ። Important ሰዎች ይጠሩሃል። በጣም ትናንሽ ሰዎችም ይጠሩሃል። ባለሀብቶች ይጠሩሃል። ድሆችም ይጠሩሃል። You will go everywhere። አፍሪካ ይጠራሃል፣ አውስትራሊያም ይጠራሃል፣ አውሮፓም ይጠራሻል፣ አሜሪካውም ይጠራሃል፣ ላቲኑም ይጠራሃል፣ ኤሽያውም ይጠራሃል። ምክንያቱም እግዚአብሔር የተከፈተ ደጅ ሰጥቶሃል። New level is a new door። አሜን አሜን። 2020 የሚጀምረው ዘመን ይሄ ነው። አሜን የሚል ሰው አለ ወይ? ተሰብረው የማያውቁ አዳዲስ የ business idea ውስጥ ትገባላችሁ። የቢዝነስ ሰዎች እግዚአብሔር new ground ያስረግጣችኋል። You will have a new ground. Praise God. Wow። በመጨረሻም new level ማለት አዲስ ምስጋና ነው። ሃሌሉያ። አዲስ ምስጋና እግዚአብሔር ባፋችሁ ላይ ያደርጋል። አሜን አሜን አሜን። አንዱን ሳልጨርሰው አለ አውቴ ሲዘምር። Praise God. አሜን። ይኸውላችሁ አዲስ ምስጋና ይሆንላችኋል። You will have a new praise. አሜን አሜን። መዝሙር 35:28፣ አንደበቴ ጽድቅህን ምስጋናህንም ቀኑን ሙሉ ይናገራል። አሜን አሜን። መዝሙር 71:24፣ አንደበቴ ስለ ጽድቅህ ቀኑን ሙሉ ያወራል። መቼ ነው የሚያወራው? ቀኑ። እግዚአብሔር በአዲስ ምስጋና ይሞላችኋል። ጠዋት ካልጋችሁ ተነስታችሁ ማመስገን የጀመራችሁ እስከ ማታ እስከምተኙ ድረስ። ለምን? That's the new level. New level ኡ ይሄ ነው። አዲስ ምስጋና ትሞላላችሁ። The highest level of praise ውስጥ ትገባላችሁ። ቀኑን ሙሉ፣ listen፣ ቀኑን ሙሉ። Wow! አንደበቴ ስለ ጽድቅ ቀኑን ሙሉ ያወራል። የኔን መጎዳት የሚፈልጉ አፍረዋልና ተዋርደዋልም። መዝሙር 126 1 እስከ 3፣ እግዚአብሔር የጽዮንን ምርኮ በመለሰ ጊዜ ህልም እንጂ እውን አልመሰለንም። በዚያን ጊዜ አፋችን በሳቅ አንደበታችን በእልልታ ተሞላ። ኧረ ሃሌሉያ! ከፊታችሁ ያለው ዘመን የእንባ ዘመን አይደለም። አፋችሁ በሳቅ፣ ቤታችሁ በእልልታ። ኧረ አንድ ሰው አሜን ይበል እስቲ። በእልልታ የምትሞሉበት ዘመናችሁ ነው። አፋችሁን የሚሞላ complain አይደለም፣ ሳቅ ይሞላዋል። በጠላቶቻችሁ ላይ ትስቃላችሁ። አሜን አሜን አሜን። Wow! አንደበታችሁ በእልልታ። በዚያን ጊዜ በሕዝቦች መካከል እግዚአብሔር ታላቅ ነገር አደረገላቸው ተባለ። እግዚአብሔር ታላቅ ነገር አደረገልን፣ እኛም ደስ አለን። New level, new level. Praise God። ህይወታችሁን nag የሚያደርግ ነገር ከእናንተ የሚለይበት ዘመን ነው። ደስታችሁን ከአፋችሁ ለመንጠቅ የሚታገል ይኸውላችሁ እድል ፈንታ የማያገኝበት፣ ምስጋናችሁን ለመውሰድ የሚመጣ እድል የማያገኝበት season ከፊታችሁ አለ። እስቲ አንድ ሰው የኔ አፍ ይበል እስቲ፣ በምስጋና በእልልታ የተሞላ ነው። ኢዮብ ምዕራፍ 2 ቁጥር 21 እና 22፣ እንደገና አፍህን በሳቅ ከንፈሮችህንም በእልልታ ይሞላል። አሜን አሜን። እንደገና ሃሌሉያ። እንደገና አፍህን በምን? በሳቅ። Praise God. አሜን። ከንፈሮችህንም በእልልታ ይሞላል። ጠላቶችህ ኀፍረትን ይለብሳሉ፣ የክፉዎች ድንኳን ይጠፋል። አሜን የሚል ሰው አለ ወይ? እግዚአብሔር ግን አንተን አለ እንደገና አፍህን በሳቅ ከንፈሮችህን በእልልታ። In the mighty name of Jesus. ከፊታችን ያለው ዘመን ይሄ ነው። New level ን ተቀበላችሁ። አዳዲስ ምስጋና every day, every day፣ በየሳምንቱ፣ በየወሩ፣ በየ season ኑ አዳዲስ ምስጋና፣ አዳዲስ testimony። በጌታ በኢየሱስ ስም ይሄንን level ተቀበሉ ዛሬ። በጌታ በኢየሱስ ስም አዳዲስ ከፍታችሁን ተቀበሉ in the name of Jesus. Wow! ማን ነው እስቲ ጌታን ለማመስገን ready የሆነ? ኑ እስቲ choir ኦች ወደዚህ። Praise God. እስቲ ተነሱ፣ ሁላችን እንነሳ ባለንበት። ሃሌሉያ። እንደገና አፍህን በሳቅ፣ አሜን አሜን፣ ከንፈሮችህንም በእልልታ ይሞላል። እስቲ እንነሳለን ከያለንበት በምስጋና መንፈስ፣ በጉልበት መንፈስ celebrate አድርገን ነው የምንወጣው ጌታን። ሃሌሉያ። የጌታ የእግዚአብሔር መንፈስ እዚህ አለ። In the name of Jesus. ሃሌሉያ። እንጸልይ በእግዚአብሔር ፊት። Let's pray. አንደበቶቻችሁን ክፈቱና እግዚአብሔርን ማመስገን ጀምሩ። እግዚአብሔር ሆይ አመሰግንሃለሁ። አዲሱ ዘመን የአዲስ ከፍታ ዘመን ስለሆነ፣ oh, I give you praise, I give you praise, I give you praise. ሃሌሉያ። እንደገና አፍህን በሳቅ ከንፈሮችህ በእልልታ ይሞላሉ። ጠላቶችህ ኀፍረት ይለብሳሉ፣ የክፉዎችም ድንኳን ይጠፋል። አሜን። New level፣ አዲስ ከፍታ። እስቲ አንድ ሰው አዲስ ከፍታ ይበል እስቲ። እስቲ ጩሁና ከፊቴ ያለው ዘመን፣ በደምብ ጩሁና ከፊቴ ያለው ዘመን የአዲስ ከፍታ፣ የአዳዲስ ከፍታዎች ዘመን ነው። ሃሌሉያ። አዲስ ክብር በሉ እስቲ። አዲስ ክብር፣ የመንፈስ ቅዱስ ፍጥነት፣ overflow፣ supernatural፣ የተትረፈረፈ ሞገስ። ኧረ አሜን። የመውሰድ ዓመት፣ የመግዛት ዘመን፣ የሚታይ ታላቅነት፣ አዲስ ደጅ የማይበት የአዳዲስ ከፍታዎች ዘመኔ ነው። ያመነ ሰው እስቲ ክብር ያሰማ ለዚህ ጌታ። We will celebrate him. Praise God. Celebrate ማድረግ አለብን። ጌታን አክብረን ነው ዛሬ የምንወጣው ከዚህ ቤት። አያችሁ፣ ምስጋና እግዚአብሔርን የማመን፣ ታስታውሳላችሁ? ጌታ ኢየሱስ አለው እምነትህ አድኖሃል አለው። አሁን እግዚአብሔርን celebrate ስናደርግ every prophecy በሕይወታችን ላይ የተነገረው ቃል እውነት እንደሆነና እንደተቀበልን የምናምንበት ሰዓት ነው። በዛ ቅጽበት you will have it. So celebrate እግዚአብሔርን ያለ ህፍረት ያለ ፍርሃት ደስ ብሎን ጌታ እናመልካለን። ከዛ I will pray for you. Praise God. ኢየሱስ።
ሃሌሉያ! የታለ ጭብጨባው፣ እልልታው፣ ከበሮ? ሃሌሉያ! በመንፈሱ ስሆን የያዝኩት ጥያቄ ከእጅ ላይ አጣሁ፣ ፈልጌ ፈልጌ
የፊቱን ፈገግታ
መልኩን ሲያሳየኝ እንኳን ልጠይቀ ራሴን ሳትኩኝ። በመንፈሱ ስሆን የያዝኩት ጥያቄ ከእጅ ላይ አጣሁ። ፈልጌ ፈልጌ የፊቱን ፈገግታ መልኩን ሲያሳየኝ እንኳን ልጠይቀው ራሴን ሳትኮኝ።
ሰይ ሰይ ሰይ።
ለካ ያስረሳል ችግር መከራ ዝም ብሎ መኖር ከኢየሱስ ጋራ። ለካ ያስረሳል ችግር ጥያቄ መኖሩ ሳስበው ጌታ አጠገቤ።
ሰይ፣ ሰይ፣
አሃ ሃሌሉያ፣ አሃ ሃሌሉያ።
የታለ ክብር?
አሃ ሃሌሉያ፣ አሃ በመንፈሱ ስሆን፣
በመንፈሱ ሲሆን የያዝኩት ጥያቄ
ከእጅ ላይ አጣሁ።
ፈልጌ ፈልጌ
የፊቱን ፈገግታ ሳቁን ሲያሳየኝ እንኳን ልጠይቀው አብሬው ሳኮኝ። ለካ ያስረሳል ችግር መከራ ዝም ብሎ መኖር ከኢየሱስ ጋር። ለካ ያስረሳል ችግር ጥያቄ መኖሩ ሳስበው ጌታ
ሰይ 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 ሰይ።
አሃ ሃሌሉያ፣ አሃ ሃሌሉያ፣ አሃ ሃሌሉያ፣ አሃ ሃሌሉያ። ከባድ የሚባል
ነገር አታውቅም።
ትልቅ የሚባል
ነገር አታውቅም።
አስፈሪ የሚባለውን
ቃልን አታውቅም።
ምን መጣ ብለህ
ሰይ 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 ሰይ።
ከባድ የሚባል፣ ትልቅ የሚባለውን፣ አስፈሪ የሚባል ምን መጣ ብለህ አትደነግጥም። ስለዚህ ዝም ብዬ አመልክሃለሁ። ስለዚህ ዝም ብዬ
የታለ አንድ ሰው?
ስለዚህ ዝም ብዬ
አከብርሃለሁ።
ስለዚህ ዝም ብዬ
አመልክሃለሁ።
ስለዚህ ዝም ብዬ
አመልክሃለሁ።
ስለዚህ ዝም ብዬ
አመልክሃለሁ።
አንተ እኮ ነህ መልሱን የነገርከኝ፣ ምንም እንዳይመስለኝ ያደረከኝ፣ እስከሚገርመኝ ድረስ እደሰታለሁ። ከባዱ ፈተና ለካ ቀላል ነው። አንተ እኮ ነህ መልሱን
Yes.
ምንም እንዳይመስለኝ ያደረከኝ፣ እስከሚገርመኝ ድረስ እደሰታለሁ።
ሃሌሉያ።
ከባዱ ፈተና፣ ከባድ የሚባል
ነገር አታውቅም።
ትልቅ የሚባል
ነገር አታውቅም።
አስፈሪ የሚባለው ነገር ምን መጣ ብለህ
የታለ ምስጋና?
ትልቅ የሚባል
ቃልን አታውቅም።
ከባድ የሚባል
ነገር አታውቅም።
አስፈሪ የሚባለው ምን መጣ ብለህ፣ ስለዚህ በልታ ስለዚህ ዝም ብዬ አመልክሃለሁ። ስለዚህ ዝም ብዬ አመልክሃለሁ።
Come on.
ስለዚህ ዝም ብዬ አመልክሃለሁ።
ክብር ክብር ክብር።
አልረሳሁም ማንነቴ፣ በደም ዋጋ መገዛቴ፣ ንጉሥ ከላይ ሆኖ እንዳየ ልጄ ምርጤ ርስቴ እንዳለኝ አልረሳሁም። በደም ዋጋ መገዛት ንጉሥ ከላይ ልጄ ምርጤ።
ኦ!
ሃሌሉያ።
Yay!
አንዴ ሃሌሉያ።
አሜን።
አልወጣልኝም። ኢየሱስ ጌታ ነው። እንደዚህ አይነት ትንቢታዊ ቃል መጥቶለት ሃሌሉያ።
Praise God. አሜን።
እኔ ዘጠኙንም ተቀብዬዋለሁ። ኢየሱስ ጌታ። የት አለ? ሃሌሉያ፣ ሃሌሉያ። በተለይ ሰባተኛው overflow That's very interesting ለኔ።
Praise God. Praise God.
የተትረፈረፈ፣ የተጥለቀለቀ ይኸው ይዞ የሚሄድ ክብር ይዞ ይኸው ከኔ አልፎ ሌላውን ይኸው ከኔ እኮ አልፎ ሌላውን እኔ በመኖሬ ሌላው ይባረካል።
አሜን።
እናንተ በመኖራችሁ overflow ማለት እኮ ይሄ ነው። ማጥለቅለቅ ማለት በእኛ ክብር፣ እኛ ባገኘነው glory አጠገቤ ያለው ሰው ሲጥለቀለቅ ዚአንዶ ሪያስ።
Praise God.
ሃሌሉያ። እስቲ ዝቅ ብለን በሽብሸባ። ክብር ለሆነን ጌታ፣ ሞገስ ለሆነን ጌታ፣ ብቃት ለሆነን ጌታ፣ በድካማችን ፈንታ ክንዱን በዘመናችን በዓይናችን አይተነዋል። መልካሙ እረኛ ኢየሱስ እስከ ዛሬ ረድቶናል። ሞገስ ለሆነን ጌታ፣ ክብር ለሆነን ጌታ፣ ብቃት ለሆነን ጌታ፣ በድካማችን ፈንታ ክንዱን በዘመናችን በዓይናችን አይተነዋል። መልካሙ እረኛ ኢየሱስ እስከ ዛሬ ረድቶናል። ሸንጎ በእኛ ላይ ሲማከር ዲያብሎስ ሊያጠፋን ሲጥር ማነው ደርሶ የታደገን? በበረሃ መርከብ ሆነን ታሪክ ይናገር ብዙ ነው፣ ብዙ ነው። እኛ ሲያለፍነው ከእግራችን ስር ወድቆ ጠላት። ክብር ለሆነን ጌታ፣ ሞገስ ለሆነን ጌታ፣ ብቃት ለሆነን ጌታ፣ በድካማችን ፈንታ በዘመናችን በዓይናችን አይተነዋል።
ኢየሱስ
መልካም ኢየሱስ እስከ ዛሬ ረድቶናል።
ሰይ፣ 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 ሰይ።
ሸንጎ በእኛ ላይ ሲማከር
ዲያብሎስ ሊያጠፋን ሲጥር
ማነው ደርሶ የታደገ?
በበረሃ መርከብ ሆነን
ታሪክ ይናገር ብዙ ነው፣
ብዙ ነው እኛስ ያለፍነው።
ከእግራችን ስር ወድቆ
ሰይ፣ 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 ሰይ።
የታለ? ክብር ለሆነን ጌታ፣ ሞገስ ለሆነን ጌታ፣ ብቃት ለሆነን ጌታ፣ በድካማችን ፈንታ ክንዱን በዘመናችን በዓይናችን አይተነዋል። መልካሙ እረኛ ኢየሱስ። እንደገና፣ እንደገና። ሸንጎ በእኛ ላይ ሲማከር ማነው ደርሶ የታደገ?
በበረሃ መርከብ ሆነን
ታሪክ ይናገር ብዙ ነው፣
ብዙ ነው እኛስ ያለፍነው።
ከእግራችን ስር ወድቆ ጠላት። ክብር ለሆነን ጌታ፣ ብቃት ለሆነን ጌታ፣
እሰይ፣ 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 እሰይ።
ክንዱን በዘመናችን በዓይናችን አይተነዋል። መልካሙ እረኛ ኢየሱስ። እንደዚህ፣ እንደዚህ። ስወድቅ ላነሳኝ
ለሚደግፈኝ
ስለ ደጉ ጌታ የምለው አለኝ። ተመስገን ተመስገን ይበል አንደበቴ፣ በየዋሁ ጌታ ተጎብኝቷል ቤቴ። ልዘምር ላመስግን ውለታ አለብኝ፣ ልጨፍር ላመስግን። የታለ ውለታው ያለበት? ውለታ አለብኝ፣ ውለታ አለብኝ፣ ውለታ አለብኝ፣ ውለታ አለብኝ። ስወድቅ
ላነሳኝ
ስለ ደጉ ጌታ ተመስገን ተመስገን
ይበል አንደበቴ።
በየዋሁ ጌታ ልጨፍር ልዘምር ውለታ አለብኝ ላመስግን። ጩኸት፣ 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 ጩኸት። ውለታ አለብኝ፣ ውለታ አለብኝ፣ ውለታ አለብኝ፣ ውለታ አለብኝ፣ ውለታ አለብኝ። አምልከው፣ አምልከው፣ አምልከው ይለኛል። ዛሬ ደግሞ መንፈስ በእጥፍ አግኝቶኛል። በል ዘምር፣ በል ዘምር።
በል ዘምር ይለኛል።
የሚወደኝ ጌታ ምሕረት አድርጎልኛል።
ሰይ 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 ሰይ።
ጠላት በዙሪያዬ ሲረዳኝ የሚወደኝ ጌታ ከላይ ያገኘኝ።
የታል የታል የታል?
ተባረክ፣ ተባረክ፣ ወይ ተባረክ።
ጌታዬ ተባረክ።
ተባረክ።
ኢየሱስ ተባረክ።
ይበቃል አትበሉኝ፣ ልጨምር ግድ የለም፣ እኔ ዝም አልልም። ፍቅሩ ውስጤ ገብቶ
እየጎተጎተ
ያለኝን ብሰጥ።
ሄይ!
እስቲ በሽብሸባ ከሆንኩለት በላይ ምነው በሆንኩለት፣ ምነው በሆንኩለት፣ ምነው በሆንኩለት። ሕይወቴ ያማረው እሱን ያገኘውለት፣ ጌታን ያገኘውለት፣ ጌታን ያገኘውለት። አንደበቴን ልክፈት በብዙ ምስጋና፣ በብዙ ምስጋና፣ በብዙ ምስጋና። በቅቶኛ አልቀመጥ፣ ውስጤ ይላል ገና፣ ውስጤ ይላል ገና፣ ውስጤ ይላል ገና፣ ውስጤ፣ ውስጤ አሃ ይላል ገና፣ ውስጤ ይላል ገና፣ ውስጤ፣ ውስጤ
ይላል ገና፣
ይላል ገና፣
ውስጤ ይላል ገና፣
ይላል ገና፣ ይላል ገና፣ ይላል ገና፣ ይላል ገና፣ ይላል ገና። እስቲ ሽብሸባ ያለው።
ከፍ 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 ይበል። ሰይ ሰይ ሰይ።
አንተ ትልቅ በእርሱ ሆነልኝ፣ ሁሉ በእርሱ ሆነልኝ፣ እንደ ጠላቴ አልሆነብኝ፣ ጌታ
አሸነፈልኝ።
ሁሉ በእርሱ ሆነልኝ።
Yes፣ ክብር ይገባዋል።
ሁሉ በእርሱ ሆነልኝ፣ እንደ ከሳሼ አልሆነብኝ፣ ጌታ አሸነፈልኝ።
ሰይ ሰይ።
ተሻገርኩኝ፣ ተሻገርኩኝ፣ አቅፎ ደግፎ አሻገረኝ።
ማን ነው የተሻገረ ሰው?
አመለጥኩኝ፣ አመለጥኩኝ፣ ጉያው ሸሽጎ አስመለጠኝ።
እጄን ይዞኝ ጌታ፣ እጄን ይዞኝ፣ እጄን ይዞኝ ጌታ፣
ኢየሱስ እጄን ይዞኝ፣ እጄን ይዞኝ፣ እጄን ይዞኝ፣ እጄን ይዞኝ
አይ! ጌታ እጄን ይዞኝ።
ተሻገርኩኝ፣ ተሻገርኩኝ፣ አቅፎ ደግፎ አሻገረኝ። አመለጥኩኝ፣ አመለጥኩኝ፣ ጉያው ሸሽጎ።
ክብር ይሁንለት።
እጄን ይዞኝ፣ እጄን ይዞኝ፣ እጄን ይዞኝ።
ክብር ይሁንለት። እልልታ የት አለ? እልልታ፣ ክብር፣ ክብር ይሁን፣ ክብር ይሁን፣ ክብር ይሁን። ይገባዋል፣ ይገባዋል፣ ይገባዋል። ክብር፣ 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 ክብር። Wow! ክብር ይሁንለት። እስቲ በእልልታ፣ በእልልታ፣ በጭብጨባ ሃሌሉያ። እስቲ ማን ነው እልልታ ያለው፣ ጩኸት ያለው፣ ጭብጨባ ያለው፣ ክብር ያለው ለዚህ ጌታ? Thank you, Jesus. አባቶ እናመሰግንሃለን። ሃሌሉያ፣ praise God። ተቀመጡ። You are blessed.
በሰማችሁት መልእክት እንደተባረካችሁ እንደተጠቀማችሁ እምነቴ ነው። የእግዚአብሔር ጸጋ በኃይል ሆኖ በትምህርት መንፈስ እንደመጣ የእግዚአብሔር ቃል እንደተናገራችሁ አስባለሁ። እግዚአብሔር አምላክ የተባረከ ይሁን። መልእክቶቻችንን በዲቪዲ፣ በሲዲ እንዲሁም ደግሞ በፌስቡክ እንደገና ፓስተር ኤልሻዳይ አበራ በሚለው የዩቲዩብ page ኣችን ላይ ሄዳችሁ መልእክታችን ማግኘት ትችላላችሁ። እንዲሁም ደግሞ መጽሐፍ የጻፍኳቸው የተለያዩ መጽሐፍቶች አሉ። እነዛን መጽሐፍት ደግሞ ማግኘት የምትፈልጉ ኢሜይል ብታደርጉልን የመጽሐፋችንን soft copy ን በያላችሁበት እንዲደርስ እናደርጋለን። የእግዚአብሔር ቃል ዘር ነው።
በተዘራው ቃል ላይ በሕይወታችን ላይ ያንን ቃል መጠበቅ ስንጀምር ማፍራቱ፣ መብቀሉ፣ ሕይወታችን መባረኩ የማይቀር ነው። ስለዚህ አሁንም የእግዚአብሔርን ቃል ላይ ትኩረት እንድታደርጉና ሌሎችም ትምህርቶችን ሰምታችሁ ሕይወታችሁ እንድታነጹ አበረታታችኋለሁ። የጌታ ሰላም ከእናንተ ጋር ይሁን። አሜን።
በሰሙት መልእክት እንደተባረኩ እናምናለን። ጌታን እንደ ግል አዳኙ ለመቀበል ከወሰኑ ይህን የንስሐ ጸሎት አብረውን ይጸልዩ። እግዚአብሔር ሆይ፣ በጌታ በኢየሱስ ስም ወደ አንተ እመጣለሁ። የምሄድበት መንገድ ትክክል እንዳልሆነ አውቄያለሁ። መንገዴን ማስተካከል እፈልጋለሁ። ኃጢአቴን በኢየሱስ ደም ይቅር እንድትለኝ ጸልያለሁ። ኢየሱስ የሕይወቴ ጌታና አዳኝ እንደሆነ በልቤ አምናለሁ፣ በአፌም መሰክራለሁ። ስላዳንከኝ አመሰግናለሁ። በኢየሱስ ስም አሜን። ተጨማሪ መልእክቶችንና ምክሮችን ማግኘት ቢያሻዎ በሚከተለው አድራሻ ሊያገኙን ይችላሉ። ወንጌል ለዓለም ቤተ ክርስቲያን፣ ስልክ ቁጥር 0027 74 38 18 89፣ 0027 62 89 86 32 9። አድራሻችን 80 ኦሪዮን ስትሪት፣ ኬንሲንግተን፣ ጆሃንስበርግ፣ ደቡብ አፍሪካ።